ተቋማት እንዳስሳለን። የኢትዮጵያ አየር መንገድ፣ ቴሌኮም፣ የኢትዮጵያ ንግድ ባንክ፣ የገቢዎችና ጉምሩክ፣ ከአማራ ክልል እየሰሩ ያሉ የባለሀብቶች ጉዳይ፣ ከአማራ ክልል ውጭ ያሉ ባለሀብቶች ጉዳይና በአገዛዙ ወከባና እንግልት የተሰደዱ ባለሀብቶችን በተመለከተ ጥቂት እናነሳለን። አብራችሁን ቆዩ። በዛሬዋ ኢትዮጵያ የሕዝብ ተቋማት የሆኑት የኢትዮጵያ አየር መንገድ፣ ኢትዮ ቴሌኮም፣ የኢትዮጵያ ንግድ ባንክ፣ ገቢዎችና ጉምሩክ የመሳሰሉ ተቋማት የሕዝብ አገልግሎት ሰጭነታቸውን ሙሉ በሙሉ አውልቀው በመጣል የገዢው ብልጽግና የሚል quote unquote ፓርቲ ተልዕኮ በመቀበል በሕዝብ ላይ የዘር ፍጅት፣ የዘር ማጽዳት እያደረገ ላለ አገዛዝ ማስፈጸሚያ tool ሆነው እነዚህ ተቋማት እያገለገሉ ነው የሚገኙት። አድማጮች፣ እንደምታውቁት በተደጋጋሚ ጦርነት በሚካሄድባቸው ቦታዎች በማስረጃ በቪዲዮ እንደተመለከታችሁ ውስጥ የታጠቀ የሰራዊት አካል ከዓለም አቀፍ የአቪዬሽን ሕግ ውጪ በመተላለፍ የአየር መንገዱ ኃላፊዎች በካድሬነት አገዛዙን የሚያገለግሉ ጥቂት ቡድኖች ይሄንን ትልቅ ስምና ዝና ያለውን አየር መንገድ ከጫወታ የሚያስወጣ እንቅስቃሴ ሲያደርጉና በየሚዲያው በርካታ ሙግት ሲቀርብ መቆየቱ ይታወቃል። ወታደሮች ከነመሳሪያዎቻቸው ለጦርነት ሲያመላልስ ነበር። ለሲቪሊያን ብቻ የተፈቀደ የአየር መንገዱ አውሮፕላን ወታደር ሲያመላልስ፣ መሳሪያ ሲያመላልስ መገኘቱና ይሄም በዓለም አቀፍ ሚዲያዎች ጭምር የተነወረና የተወገዘ እንደሆነ ይታወቃል። የኢትዮጵያ አየር መንገድ ይህ ህዝባዊ ተቋም የአየር ኃይል አዛዡ ሌተናል ጀነራል ይልማ መርዳሳ፣ ተመልከቱ፣ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ የቦርድ ሰብሳቢ ከሆነ ጊዜ ጀምሮ የዓለም አቀፍ አቪዬሽን ሕግን በመጣስ አገዛዙ የራሱን ዜጎች ለመጨፍጨፍ የሚያዘምተውን ሰራዊት ስንቅ፣ ትጥቅ ከቦታ ቦታ እያጓጓዘ ይገኛል። ከቅርብ ጊዜ ወዲህ ደግሞ የቀን በረራዎችን በመተው ሌሊት ሌሊት ዓለም አቀፍና የአገር ውስጥ በረራዎችን በመሰረዝ ሳይቀር ላገዛዙ ወታደራዊ ስምሪት ሙሉ የትራንስፖርት አገልግሎት በመስጠት ላይ ይገኛል ይላሉ መረጃውን የላኩልን አካላት። ይሄ ተቋም ለሕዝብ አገልግሎት የተሰራ ተቋም እንዲህ ባልተገባ መንገድ የአገዛዙ ወታደራዊ ዘመቻ ማሳለጫ ተቋም ሆኗል። ይሄ ሁኔታ በፍጥነት የማይታጠፍና የማይስተካከል ከሆነ በዓለም አቀፍ አቪዬሽን ሕግ ማንኛውም አካል መረጃዎችን አደራጅቶ በማቅረብ ይሄ እንቅስቃሴ እንዲገታ ለማድረግ ዓለም አቀፍ ሕጎች አሉ። ያንን በመጠቀም ጠበቃዎች፣ የሕግ ባለሙያዎች በመደራጀት ጥያቄ ሊያቀርቡ ይችላሉ። እስከ ዛሬ ድረስ ነገሩ ብዙዎች በቸልታ እያለፉት ያሉት፣ በዝምታ እየታለፈ ያለው ያገዛዙ ኃይል እድል እንዳያገኝ ማድረግ ያስፈልጋል በሚል ስለተተወ ነው። እድል እንዳያገኝ ለምን? ይሄ ግዙፍና ለሀገሪቷ አለ የተባለ ትልቅ ተቋም፣ ታሪካዊ ተቋም ጥቂት ቡድኖች መጥተው የሀገሪቷን ፖለቲካ ስላጨቀዩት ብቻ የተቋሙ ሕልውና እንዲያከትም መፍቀድ አይገባም። የተቋሙ ስምና ዝና በዓለም አቀፍ መድረክ ይጠበቅ በሚል ነው እንዲተው የተደረገው። ነገር ግን ያገዛዙ ኃይሎች በፍጹም ለዚህ ዝግጁ አይደሉም። በፍጹም። ይልቁንም እንደ ዝና፣ እንደ ትልቅ ነገር የቆጠሩት እነሱ የሚሰሩትን ወንጀል፣ እነሱ የሚሰሩትን ደባ አጠናክሮ መቀጠልን ነው እንደ ድል፣ እንደ ዝና እየቆጠሩት ያለው። ለዛ ነው በሚገባ ነገሩን በዝርዝር ማስረዳት ይገባል። በሚገባ በዝርዝር ነገሩን ይፋ ማድረግ ያስፈልጋል፣ ማስረጃዎችን ማቅረብ ያስፈልጋል እያልን ያለነው በዛ ምክንያት ነው። ወደ ሁለተኛው ልለፍ፣ በኋላ በዝርዝር እመለስበታለሁ። ሁለተኛው ኢትዮ ቴሌኮምን የሚመለከት ነው።
ኢትዮ ቴሌኮም የግለሰብን ሰብአዊና ዴሞክራሲያዊ መብቶች በመጣስ መንገድ በጣሰ መንገድ የደንበኞችን የግል መረጃዎች፣ የስልክ ግንኙነቶች ለአገዛዙ አሳልፎ በመስጠት እንደ ኢትዮ ቴሌኮም ያሉ ተቋማት የ privacy የመጠበቅ ግዴታ አለባቸው። የተቋማትን privacy የመጠበቅ ግዴታ አለባቸው። ያንን ግዴታ በመተላለፍ የደንበኞችን የግል መረጃዎችና የስልክ ግንኙነቶችን ለአገዛዙ ፖለቲካዊ ዓላማና በሐሰት ለመወንጀል ለሚደረጉ እንቅስቃሴዎች ድምጾች distort እንዲደረጉ ሁላ ተቆራርጠው ምንድነው የአገዛዙን ተቃዋሚዎች፣ የመንግስት ተቃዋሚ የሚባሉ አካላትን ለመወንጀል እንዲውሉ ትብብር እያደረገ ያለ ተቋም ነው። ይሄ ተቋም ላገዛዙ እነዚህን መረጃዎች የግለሰቦችን፣ የደንበኞቹን privacy፣ የግል ግንኙነቶች ጭምር አሳልፎ በመስጠት ያስገድላል፣ ያሳፍናል፣ ያዘርፋል። በዋነኛነትም ከዘረፋ ጋር የተያያዘውን ከምን ጋር አገናኝታችሁ እዩት። አሁን ከአማራ ክልል ወደ አዲስ አበባ የሚመጡ አካላት መንገድ ላይ በማናቸው መልኩ እገታ ሲፈጸም በመላው አገሪቱ አጋችና አፍኖ የሚወስድ አጋች እና ዘራፊ ቡድን ስለመኖሩ ቅድም እንደገለጽኩላችሁ ነው። ከመሀል አዲስ አበባ ጋዜጠኛዎችን አፍነው ወስደው ይኸው ዓለም አቀፍ ተቋማት ጥያቄ እያቀረቡ ነው። እገታ የዕለት ተዕለት እንቅስቃሴ ይሆናል። የታገቱ ሰዎች አንድ ሰው በነፍስ ወከፍ 4 ሚሊዮን አምጣ፣ 5 ሚሊዮን አምጣ ተብሎ ይገደዳል። እያንዳንዱ እገታውን የሚፈጽሙ አካላት የሚያግቷቸውን ሰዎች profile ከቴሌኮም በነጻነት ያገኛሉ። ኢትዮጵያ ንግድ ባንክን በሁለተኛ ዘርፍ እመጣበታለሁ ምን እንደሚሰራ። ደንበኞች ከቴሌኮም ጋር በተያያዘ ቴሌብር ሲጠቀሙ በአካውንቶቻቸው ያለው ገንዘብ መጠን በመለየት መረጃውን አገዛዙ ላደራጃቸው ዘራፊዎች አሳልፎ በመስጠት ለተደራጀ ዝርፊያ ያመቻቻቸዋል። በቴሌብር ብር የሚጠቀሙ አካላት ምን ያህል ገንዘብ አላቸው የሚለውን በዘራፊነት ይንቀሳቀሳሉ የሚባሉ አካላት ሙሉ መረጃ አላቸው። ራንደም አይደለም። በነገራችን ላይ ዘረፋው እነማን የት አሉ፣ ማን ከየት ወዴት እየተንቀሳቀሰ ነው የሚለው በጥናት ነው የሚያከናውኑት። ለተደራጀ ዝርፊያ ያመቻቻል። ችግሩ የደረሰባቸው ግለሰቦች መረጃውን በግልጽ በሚዲያ ባያወጡትም ቴሌብርን በመጠቀም ብዙ የገንዘብ ዝውውር የሚያደርጉ የኢትዮ ቴሌኮም ደንበኞች አብዛኛዎቹ እንደተዘረፉ መረጃዎች ያመለክታሉ። የዘረፋው ሰንሰለት የሚመነጨው ደግሞ ከኢትዮ ቴሌኮም መሆኑ ገሃዳዊ ሀቅ ነው። ስለዚህ ዘረፋ ጭንብል ለብሶ ወዘተረፈ መሳሪያ ታጥቆ ዘረፋ የሚያካሂደው አካል ማን ምን አለው የሚለውን ከዚህ ቀደም እኮ ዘረፋ ሲደረግ እንደውም በቀልድ ይነሳል። እነ ፍልፍሉ፣ ኮሜዲያን ፍልፍሉ እኮ ይቀልዱበት ነበር። በአንዳንድ ወቅት ይደረጉ የነበሩ ዘረፋዎች የ200 ብር ጩቤ ገዝቶ ሰው ወግቶ 25 ብር ይወስዳል፣ ይሰርቃል። በ200 ብር ጩቤ ገዝተህ ሰውየውን ወግቶ ገሎ አቁስሎ 25 ብር እኮ ነው ያገኘው ሲባል ከብዛት አገኘዋለሁ ይላል እያሉ የሚቀልዱት ነገር አለ። ዝም ብሎ እንደው ተራ ቀልድ ተደርጎ የሚታለፍ አይደለም። አሁን ያ በጣም ደረጃው አድጎ እንደዚህ በግምት፣ የዛን ጊዜ በግምት ነው፣ ራንደም ሂዶ አለው የለው የሚለውን ሳያውቅ ነው የሚዘርፈው። አሁን ግን የተደራጀው የስርዓቱ ዘራፊ ስለሆነ፣ የመንግስት የሚባለው መዋቅር አካል ስለሆነ፣ ዘረፋውን የሚፈጽመው አካል ለዘረፋ ከመሄዱ በፊት ማን ምን አይነት ሀብት አለው የሚለውን በደንብ አጣርቶ ነው የሚሄደው። ንግድ ባንክ ላይ መለስ ቀጥለን እንመጣበታለን። ኢትዮ ቴሌኮም ግን ከዚህ ከቴሌ ብር አጠቃቀም ጋር በተገናኘ ማን ምን ያህል የተሻለ የገንዘብ ዝውውር አለው ከቴሌ ብር ጋር በተገናኘ የሚለው በደንብ ይጠናል። መረጃው ለአጋችና ዘራፊዎቹ ይሰጣቸዋል። ይሄ ነው እንቅስቃሴ የሚደረገው። ማሳያ ልጥቀስላችሁ። ኦነግ የሚባለውን፣ የኦነግ ሸኔ የሚባለውን፣ የጃልመሮ ኦነግ ሳይሆን ኦነግ ሸኔ የሚባለውን ቡድን እና አብይ አህመድ ጋቸና ሲርናን ባደራጁ ጊዜ ወደ 21 ባንኮች እንደምታውቁት ዘረፋ ተደርጎባቸው ነበረ። ይህን አካል ለማደራጀት እነ ከማል ገልቹ በወቅቱ የክልሉ የጸጥታ ዘርፍ ኃላፊ በነበሩበት ጊዜ ኦዲፒ ጽህፈት ቤት ወይ መንግስት ነው ራሱ ታጣቂውን የሚያደራጀው ትብብር አድርጉላቸው እየተባለ ደብዳቤ ይጻፋል በሚል ያጋለጠውን ታስታውሳላችሁ። 20 ምናምን ባንክ ሲዘረፍ አንድም ጊዜ የባንክ ዘረፋ ተካሂዷል እንደዚህ ነው ብሎ አገዛዙ ቆጭቶት አያውቅም። ምክንያቱም የሚያመቻቸው እሱ ስለነበረ። ሌላ የምታስታውሱ ከሆነ ይሄው ጋቸና ሲርናና ኦነግ ሸኔ በሚል ስምሪት የተሰጠው በእነ ሽመልስ አብዲሳ ስምሪት የተሰጠው አካል በኢትዮጵያ ውስጥ የብር ቅየራ ሲደረግ የተቀየረው ብር ባንክ ለባንኮች ተሰጥቶ ሳያልቅ ወደ ጫካ ለሸኔ የተላከውን ገንዘብ ይዘው ክፍፍል ሲያደርጉ ፎቶና ቪዲዮ ነው የለቀቁት የምታስታውሱ። በዛን ጊዜ ለህዝቡ ገንዘቡ ገና አልተሰራጨም። So ብር ታትሞ ብሔራዊ ባንክ ገንዘቡ ሲደርስ ልክ ለንግድ ባንክ፣ ለህብረት ባንክ፣ ለአንበሳ ባንክ፣ ለንብ ባንክ ወዘተረፈ እየተባለ ገንዘብ እንደሚላከው ወይም ወደ ባንኮች እንደሚከፋፈለው ሁሉ ለሸኔ ተብሎ ባንክ ገንዘብ ተልኳል ለጫካ የዛን ጊዜ። አሁን ባንኮቹንም በሙሉ access ያደርጓቸዋል። ዘረፋ ችግር የለም በኢትዮጵያ ውስጥ። ከዘረፈ በኋላ ካገተ በኋላ 5 ሚሊዮን በዚህ account አስገባ ነው የሚለው። እያዛለሁ እንዲህ ያደርጋለሁ ስጋት የለም። የመንግስት መዋቅር ያደራጀው አካል ስለሆነ ዘረፋውን የሚፈጽመው። የንግድ ባንክን መዋቅር እንመልከት። የኢትዮጵያ ንግድ ባንክ ህዝባዊነታቸውን ካጡ ተቋማት ግንባር ቀደም ተቋም ሆኗል። በአሁኑ ወቅት የኢትዮጵያ ህዝብ እምነት ከማትጥልባቸው ተቋማት መካከል ቢባል የኢትዮጵያ ንግድ ባንክ ነው የሚለው። ለዘመናት ግን አምኖ ገንዘቡን ያለውን ሀብት በሙሉ የሚያስቀምጥበት ተቋም ነው የነበረው። That's why አሁን እያንዳንዱ በጥሬ ብር ወይ ገንዘቡን ያሸሻል ወይ በ kind በዕቃ ላይ በምናምን ማድረግ ይፈልጋል። ገንዘብ ባንክ ማስቀመጥ እምነት የለው። አንድ ሰሞን ያለውን ገንዘብ ሰው አውጥቶ በንብረት ላይ ባደርገው ይሻላል ብሎ መኪናም ቤትም ወዘተረፈ መግዛት ነበረ። የቤት ዋጋ ጣራ ነካ። ያም በራሱ ደግሞ የማያዋጣበት ጊዜ ተደረሰ። ለምንድን ነው ያ ደግሞ የማያዋጣ የሆነው? ምክንያቱ ምንድን ነው? ዋስትና ጠፋ። ቤቱም ነገ ይወረሳል። ይሄን ያክል አምጣ፣ ይሄ ቤት አለህ፣ ማስረጃ አለን፣ እዚህ ጋር ህንጻ ሰርተሃል፣ ይሄን ያክል ካላመጣ ቤትህን በዚህ ጊዜ እናቃጥለዋለን፣ እናፈርሰዋለን ደግሞ የሚል መጣ። ምን ማድረግ ጀመረ? ያለውን ገንዘብ ማሸሽ። የቻለ ያልቻለ እዛው ይወረሳል። ይሄ ነው እየተደረገ ያለው። Clearly ውንብድና ነው በሀገሪቷ እየተፈጸመ ያለው። ይሄ በህዝብ እምነት ያጣው የኢትዮጵያ ንግድ ባንክ ወይም ተቋም፣ ይሄ የህዝብ ተቋም አገዛዙ እንዲበለጽጉ የማይፈልጋቸው ባለሀብቶች ብድር እንዳያገኙ ያደርጋል። በብሔረሰብ ማንነታቸው የተለዩ፣ በፖለቲካ አመለካከታቸው የተለዩ፣ በሃይማኖታቸው የተለዩ ሀብት እንዳያፈሩ እግድ የተጣለባቸው ዜግነትም የተቀሙ አሉ። ሀብት ማፍራት አለማፍራት ብቻ አይደለም፣ የመኖር ዋስትና እንዳይኖራቸው የተደረጉ አሉ። ከቦታ ቦታ እንዳይዘዋወሩ የተከለከሉ አሉ። በጭራሽ ደግሞ በምንም ተአምር ሀብት እንዳያፈሩ የተከለከሉ አሉ። ስለዚህ እነዛ ነጋዴዎች ብድር እንዳያገኙ የወሰዱት ብድርም በምንም መልኩ ክፍያ እንዳይራዘምላቸው በማድረግ ንብረቶቻቸው በሐራጅ እንዲሸጡ ማድረግ፣ የውጭ ምንዛሬ እንዳያገኙ ማድረግ፣ በብድር ዋስትና ያስያዙት ሀብትና ንብረት በአስቸኳይ በሐራጅ እንዲሸጥ በዋነኛነት በማድረግ ወደ መቀመቅና ወደ ድህነት መውሰድ። ሁለቱንም ውሰዱ። አንድ ፍጹም ምንም የሌለው ምንም ነገር የሌለው ድሃው ማህበረሰብ መጠለያው ቤቱ ፈርሶ ከህገወጥ ምንድን ነው ያላቸው ከህገወጥ ድህነት ወደ ህጋዊ ድህነት መልሰናችኋል ያለው ማለት ነው። ቤት አፍርሶ ድሃው የመጨረሻ ወለል ላይ ያለው ትንንሽ ቤቶቹን አፍርሶ ህገወጥ ድሃ ነበራችሁ፣ ድሃ ሆናችሁ ህገወጥ ነበራችሁ፣ አሁን ግን ድሃ ሆናችሁ ህጋዊ ናችሁ አላቸው። ለምን? ከድህነታችሁ የተነሳ የሰራችኋቸውን ጎጆዎች ስናፈርሳቸው አሁን ህገወጥ አይደላችሁም። የት እንውደቅ ሲሉት የትም ውደቁ፣ ህጋዊ ናችሁ ግን ድሃ ናችሁ፣ ህጋዊ ድሃ አድርገናችኋል ነበር ያለው። ይሄው አስተሳሰብ purely ዝቅተኛው ማህበረሰብ ላይ በተለይም በዋነኛነት የአማራ ህዝብ ላይ ከዚያ ቀጥሎ የትግራይ ህዝብ ላይ ያነጣጠረ አሁን ደግሞ ከኤርትራ መንግስት ጋር በተፈጠረው ቅራኔ መሰረት ኤርትራዊ የሆነ ኤርትራዊ ደም ያለበት በሙሉ ሀብት የሚባል እጁ ላይ እንዳይኖር ወደ ፍጹም ድህነት የመውሰድና ከኢትዮጵያ ውስጥም ተሳዳጅ እንዲሆን እየተደረገ ነው ያለው። እጃቸው ላይ የገባውን በአገሪቷ ውስጥ ባሉ concentration camp ውስጥ ሁሉ እያጋዙ በድብቅ እስር ቤቶች እያፈኑት ነው የሚገኙት። ስለዚህ ብድር እንዳይራዘም ማድረግ፣ በሐራጅ በፍጥነት እንዲሸጥ የማድረግ እንቅስቃሴ ደግሞ ቅድም በመጨረሻው የድህነት ወለል ላይ ያሉትን ከህገወጥ ድህነት ወደ ህጋዊ ድህነት አሸጋገርን እንዳሉ ሁሉ በንግዱ ማህበረሰብ ላይ ያሉትን እንደዛው ወደ ፍጹም ድህነት ለመውሰድ ንግድ ባንክ ሚናውን እየተወጣ ነው የሚገኘው። ስለዚህ በቀድሞ አሰራር ተከትለው ከንግድ ባንክ እኩል treat መደረግ የማይችሉበት ሁኔታ ተፈጥሮ ሲጨነቁ የነበሩ እኩል treat አለመደረግ ብቻ ሳይሆን ንብረታቸው በሐራጅ እየተሸጠ ወደ ፍጹም ድህነት እንዲገቡ እየተፈረደባቸው ነው። Layer 1 በፍጹም ድህነት ወለል ላይ ያለው፣ ሁለተኛ ክፍል በትንሽም ቢሆን ደግሞ ሁለተኛው layer ላይ በንግድ ላይ የተሰማራውን ወደ ፍጹም ድህነት የመውሰድ ነው። ከዚያ ሶስተኛው ከፍ ያለው በከፍተኛ የሀብት ማማ ላይ ያሉት ናቸው። እነሱ ላይ ምን እያደረጉ ነው ያለው? ያው እንመጣበታለን። እንዲሰደዱ፣ አገር ጥለው እንዲጠፉ እየተደረጉ ያሉ ስላሉ ማለት ነው። So በምን አግባብ እየሄዱበት ነው የሚገኙት ማድህየትን በሚመለከት? So መዋቅራዊ በሆነ መንገድ፣ መንግስታዊ በሆነ መንገድ አቅደው ዝግጅት አድርገው አንድን ማህበረሰብ አማራ በመሆኑ ብቻ ወይም የትግራይ ተወላጅ በመሆኑ ብቻ ወደ ፍጹም ድህነት መሄድ አለበት የሚል ጦርነት ማድረግ ብቻ አይደለም፣ ፍጹማዊ ድህነት፣ ማህበረሰባዊ ጥቃት፣ እንደ ህዝብ ጥቃት በጦርነት ያፈናቅሉታል፣ በጦርነት ያወድሙታል፣ እንዳይማር ያደርጉታል፣ መሰረተ ልማት ይወድማል፣ ካፒታል በጀት የሚባል የለም። ለአመታት በድህነት እንዲማቅቅ እያደረጉት ነው። በሻሽ አድርገናዋል ብለው ነው የቀለዱበት የትግራይን ህዝብ። በተመሳሳይ የአማራን ህዝብ በደርሶ መልስ ጦርነት እንዲወድም አደረጉ። ባለፉት 2 ዓመታት እስከ ዛሬ ድረስ የቀጠለ ጦርነት እንደዛው አደረጉ። በሰሜኑ ጦርነት፣ በቀዳሚው ጦርነት ታውቃላችሁ የወደመውን ውድመት። እንደገና አሁን ላለፉት 2 ዓመታት ውድመት ውስጥ ነው ያለው። እንዲህ ያለ ግፍና በደል እያስተናገደ ያለ ህዝብ ነው የአማራ ህዝብ።
ጠቅላይ ሚኒስትሩ ልጠይቀው እንደ የኤርትራ ጉዳዮች አማካሪ ሚኒስትር እንዲያደርገኝ፣ የምስራቅ አፍሪካ ለጌታቸው ረዳ ስለሰጠው የኤርትራ ጉዳዮች አማካሪ ሚኒስትር ቢያደርገኝ እስቲ ለምኑልኝ ለጠቅላይ ሚኒስትሩ። ቆይ እንደውም ሬድዋን እነግረዋለሁ። ምን አለበት ጠቅላይ ሚኒስትሩ የኤርትራ የውጭ ጉዳይ የኤርትራ ጉዳዮች አማካሪ ሚኒስትር አማካሪ ቢያደርገኝ ልንገረው ለሬድዋን፣ እሱን ነው የማገኘው። ልምድ ደግሞ ከጌታቸው ረዳ ወስዳለሁ። Everyday everyday ኤርሚያስ ነው by the way። አሁን እነዚህ አንዳንድ ጥቃቅኖች ደግሞ አሉ። የዋቅጅራ ልጅ የማያፍሩ አሁን ኢትዮጵያ ውስጥ ቁጭ ብለህ ርዕስ የዋቅጅራ ልጅ ትላለህ። ርዕስ ሻቢያ ሻቢያ ነው። ሻቢያ purpose ኡንም አስቀምጧል። የዋቅጅራ ልጅ ብሎ ሲጽፍ በውስጡ ያለው ገጽታ ምን እንደሆነ ግልጽ ነው። It's not me፣ እኔ አይደለሁም እዛ ውስጥ ያለሁት። አንተ ግን የአማራ ነኝ ብለህ የአማራ የኦሮሞ ምናምን አንዳንዴም ባልደራስ ነኝ አማራ አዲስ አበባ ብለህ መተህ ርዕስ ስታወጣ የዋቅጅራ ልጅ ብለህ ርዕስ ታወጣለህ። ዛሬ አይቻለሁ። አንድ የሆነ ትንሽ ልጅ አለ፣ ትምህርት ቤት እንኳን 12ኛ መጨረሱንም እርግጠኛ አይደለሁም። እና ምን አይነት በጣም አሳፋሪ፣ ምንድን ነው እያደረግኩ ያለሁት? Somebody ን የዋቅጅራ ልጅ ብዬ ስጽፍ ምንድን ነው ለህብረተሰቡ እያስተላለፍኩ ያለሁት? በጣም አደገኛ ነው። By the way ይሄ የዋቅጅራ ልጅ፣ የመሐመድ ልጅ፣ የምናምን ልጅ፣ የምናምን ልጅ የሚል is not about that guy፣ ስለዛ ሰው አይደለም። እኔ የለውም በዋቅጅራ content ውስጥ መኖሬንም እጠራጠራለሁ ስለማልዋሽ፣ ማለት የዋቅጅራ identity ውስጥ political identity ውስጥ አለው ብዬ አላምንም። ማለት በግድ ልኑርበት ብዬ እንደው ካልዋሸኋችሁ በስተቀር እኔ የዋቅጅራ identity የለኝም። በቃ ያደግኩበት አስተዳደግም የዋቅጅራ identity አይደለም። ብወድም ብጠላም ማድረግ ነበረብኝ፣ ቢሆን ደስ ይለኝ ነበር። እኔ የሁሉም identity ቢኖረኝ ደስ ይለኝ ነበር፣ ግን it's impossible ከቋንቋ ጋር ከባህል ጋር ከምናምን እሱ ነው አይደለም፣ socially constructed ነው አይደል?
መቼም እንደናንተ ደንቆሮ ሆኜ ዲኤንኤ ምናምን አልልም። መቼም እኔ ደንቆሮ አይደለሁም። በዲኤንኤ አልሯሯጥም፣ በእትብት አልሯሯጥም። ለእኔ ማንነት socially constructed ነው። Socially constructed ሲሆን ያ የማስበው የአያቶቼ constructed የሆኑበት identity በደም ይወረሳል ካልተባልኩ በስተቀር የለም፣ አልወረስኩም፣ አልሄድኩበትም። ግን ብድግ ብለህ መተህ የዋቅጅራ ልጅ ብለህ ስታስቀምጥ ምን ያህል የፋሽስት እንደሆንክ የእኛና የነሱ ፖለቲካ ውስጥ የተነከርክ መሆንን የሚያሳይ ነው። እኔ የዋቅጅራ ልጅ ብሆን ደስ ይለኛል። ታደሰ፣ በጣም ነው ደስ የሚለኝ ቢሆን ኖሮ የዋቅጅራም ልጅ፣ የሰበታም ልጅ፣ የማነው የወርዶፋም ልጅ፣ የቸርነት ልጅ፣ የቴነሽ ቸርነት ልጅ፣ የሁሉም ብሆን ደስ ይለኛል። ደግሞ አዲስ አበባ እንደዛ ነው። ግን በመሆን በመፈለግና በመሆን መካከል ልዩነት አለ። And አልሆንኩም ማለት ደግሞ ያኛውን part እጠላዋለሁ ማለት አይደለም። እንደውም ነው የምጠላው ስላልሆንኩ እንደውም እቀናለሁ እንጂ በጣም ነው የምቀናው። አሁን አሁን በተለይ በጣም ያስቀናኛል። ብዙ ጊዜ ነግሬያቸዋለሁ። እኛ ቤት አባታችን በህይወት እያለ የኛ ሰፈር ሰዎች ያሉ አብሮ አደጎቼ እዚህ ያሉ አሜሪካ ብዙ አባቶቻችን ሞቅ ሲላቸው በጣም መደሰታቸውን የምናውቀው ጠጇንም ምናምንም አንዳንዴ እዚህ ምንድነው የሚባለው እንቅፋት ምናምን የሚባሉ አካባቢያችን ጠጅ ቤቶች ምናምን አሉ። ጠጇቸውን ላስ አድርገው ደሞዝ ተቀብለው ምናምን እቺ የሆነች 1 ኪሎ ስጋም 2 ኪሎ ስጋ ገዝተው የመጡለት እኔም ማቀው ሶስት አራት ጓደኞች አብረው ሆነው የአባቴ ጓደኞች ብዙዎቹ የሉም አሁን በህይወት። እኔም ህሊናዬ ውስጥ ያለው ያን ለኛ ይዘው የመጡትን ቅንጥብጣቢ ስጋ ወይ ምናምን ብቻ ሳይሆን ወይም ያቺንም የጠጧት ነገር ሳይሆን ጨዋታቸው የደራ ጨዋታቸው በኦሮምኛ ነበር። ተናግሬዋለሁ። እኔ ዛሬ አይደለም የምናገረው፣ በኦሮምኛ በቃ የክብራቸው መገለጫ ነው። ይሄን የነበረው እኔ የማውቀው ህይወቴን ነው። ምናልባት የጎዱንም ለዛ ይመስለኛል። የክብራቸው መገለጫ በኦሮምኛ ነው የሚናገሩት። የሚጫወቱት፣ የሚጨፍሩት ፎሌ ምናምን ፎሌ አባ ፎሌ ምን የሚሉት በኦሮምኛ ነው። Including መስቀል ምናምን ምናምን ሲመጣ ነው። ኦካዎ ያቢራ ምናምን እያሉ memory ያችን እሱ ነው። ህዝብ የሰፈር የተጣላ ሰው ሲያስታርቁም ብዙ እኛ ቤት አባታችን ጥሩ እንትን ነበረ መሰለኝ፣ ጥሩ ሰው ነበረ ይላሉ። የስ አካባቢ ሰዎች ሲመጡ በኦሮምኛ ነው ጠዋት ሚስጥር የሚያወሩት። ከሌና ከሌና አስታርቃቸው እንደዚህ እንደዚህ ምናምን እያሉ የቤተሰብ issue ሲሆን በኦሮምኛ ነው የሚያወሩት፣ እኛ እንዳንሰማ ማለት ነው። So እኔ የክብራቸው መገለጫ አድርገው ነው ማስባቸው። ይቆጨኛል ስላላስተማሩኝ። ግን አንተ መተህ ዛሬ የዋቅጅራ ልጅ ብለህ ስለጻፍክ ያንተን ፋሽስትነት ነው እንጂ የሚያሳየኝ፣ ያንተን ስል ይሄ የሚጽፉት የሚናገሩት ነው እያልኩ። In any case ወደ ነጥቤ ልመጣና እነዚህ ሰዎች አፋብሃ የሚባለው ኃይል የፖለቲካ ድህነቱን ቀርፎ ቢያንስ ውሸት ደርቦ ደርቦ ውሸት የደረበው ቅድም ያልኳችሁ ነው። አስተዳድረን ነው፣ ተቆጣጥረን ነው፣ ምናምን ነው ምናምን ነው የሚለውን ውሸት ደርበን ከፖለቲካ ድህነቱ ጨቅጭቀን ስላላቀቅ ነው ደስ ይለኛል። So ጭቅቅቱን ነው ያጠብንለት። በግሌ እንደዛ ነው feel የማደርገው። የፖለቲካ ጭቅቅቱን ነው ያጠብንለት። ዛሬ ሳይወድ በግድ ጭቅቅቱን ታጥቦ መጥቶ ነው ትምህርት ያስፈልጋል። በዚህ መጠን ነው የምነግራችሁ። በነገራችን ላይ አደፋቸውን አጥበንላቸው ነው የመጡት። አሁን ማህበረሰባችንን ጎድተናል ብለው የመጡት ውርደታቸውን አጥበንላቸው ነው፣ ጨቅጭቀናቸው ነው።